ያቤጽ ያቀረቀረ አንገቱን ቀና አድርጎ ጽናትን እልም ያለ ፍቅር በሚያስይዝ አስተያየት አይቷት ከዛም መልሶ አንገቱን ሰበረ። ጽናት ይህ ነገሩ ጭራሽ አልገባትም። ለምን እንዲህ ትሆናለህ ብላ መጠየቅ ፈልጋለች። ግን አንደበቷ አላወራ አላት። ከያቤጽ ጎን ስትሆን ጽናት ክፍል 28 ይህን ብለን ነበር ያቆምነው። ዛሬም እንደሚከተለው ታሪኩን አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁ የሆኑ ክቡራና ክቡራት የቻናል ቤተሰቦች ሰላማችሁ ይብዛል እያልኩኝ ዛሬም እንደተለመደው ጽናት ክፍል 29ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና ተጠይቃችኋል። ይህም ቪዲዮ ሲጀምሩ share፣ like ማድረጋችሁን አትዘንጉ። እንዲሁም ሀሳብ አስተያየታችሁን እንደተለመደው በ comment ሳጥን አሳውቁ። አመሰግናለሁ። ወደ ታሪኩ አመራለሁ። ጽናት ክፍል 29። ውስጧ በሐሴት ይሞላል። ያቤጽም ከጽናት ጋር ሲሆን እንደዛው፣ ግን ሁለቱም ስለሚሰማቸው ነገር መነጋገር አልቻሉም። ጽናት ወሬ ለመጀመሪያ ያህል ያቤጾ አለችው። ያቤጽም
ወይዬ ጽናቴ
አላት። መንገደኛ ሁሉ እያየኝ እኮ ነው አለችው። ያቤጽም
አዎ ጽኑዬ ልክ ነሽ። ባያዩሽ ይገርመኝ ነበር። በጣም ውብ እንደሆንሽ ነግሬሻለሁ
አላት ረጋ ባለ ድምፅ። ጽናትም ታውቃለህ፣ ረጋ ስትል እብደትህ፣ ስታብድ ደግሞ እርጋታ ይናፍቀኛል አለችው። ያቤጽም
ማለት ጽኑ አልገባኝም
አላት። ጽናት ፈገግ ብላ እስቲ እባክህ አንዴ ቀና ብለህ እያየኸኝ አውራኝ። ቆይ እህቴንም አለቃዋ መጥቶ መውሰድ ከመጀመሩ በፊት አንዳንዴም ሳይመጣ ሲቀር ስትሸኛት በዚህ መልኩ ነው አለችው። ያቤጽ ዝም ብሎ ቆመና የጽናትን ፊት እያየ
አይደለም ጽኑ፣ ከበፂ ጋር ስሆን ቃል አይጠፋብኝም። ከአንቺ ጋር ስሆን ግን አሁን አሁን የምናገረው ነገር እየጠፋብኝ ነው። ጽኑዬ አልቻልኩም። እባክሽ የሆነ ነገር ብለሽ ገላግሪኝ
አለ በውስጡ። ጽናት ዝምታው አስፈራት። እሽሽ በቃ ቶ እዚህ ጋር ታክሲ ይዤ እሄዳለሁ፣ ተመለስ ካላወራኝ እርሜን ዛሬ ብትሸኘኝ ያውም ደግሞ ለመጀመሪያ ጊዜ ግቢ በምገባበት ቀን፣ እንደውም በቃ ዛሬ እዛው ግቢ ነው የማድረው አልመጣም ብላ ወደ ዩኒቨርሲቲ የሚወስድ ታክሲ አስቆማ ሄደች። ያቤጽ ከአስፓልት ወደ እግረኛ መንገድ ተጠግቶ ቁጭ አለ። ጽናትም የያዘችው ታክሲ ይዟት ከነፈ። ያቤጽ ከቆይታ በኋላ ከሊባኖስ ጋር ቁጭ ብለዋል። ሊባኖስ ዛሬ ጽናት እና በጸሎት ሲመጡ አንድ ነገር እናደርጋለን አለችው። ያቤጽም
ወይ አንቺ ጽኑ እኮ አልመጣም ብላለች
ሲላት እንዴ ለምን አለችው። ምክንያቱን ነገራት። ሊባኖስም ዝም በላት ቅርብ ነው የዩኒቨርሲቲው የአንድ ታክሲና የትንሽ እግር መንገድ የቦታ ርቀት ነው፣ አታስብ፣ እሷን እኔ ያመጣታለሁ ስትለው ያቤጽ
እሺ ምንድን ነው እነግርሃለሁ ያልሽኝ?
ሲላት ሊባኖስ መጀመሪያ እምቢ እንዳትለይ ቃል ግባልኝ አለችው።
እሺ በይ ንገሪኝ
አላት። ሊባኖስም ለመናገር ተመቻችታ የያቤጽን አይኑን አተኩራ እያየችው ነው። እዩልክ የኔ ሚጢጢ እንደምታውቀው በተደጋጋሚ ራሷን ትስታለች አለችው። ያቤጽም አላት።
እና ምን
ሊባኖስም ለማለት የፈለግኩት የሆነ ጊዜ ላይ ጋሼ በሬሳ ጋር አንድ ታካሚ መታ ነበርና ራሷን በተደጋጋሚ ልክ እንደ ሚጢጢ ስታ ትወድቅ ነበር አለችው። ያቤጽ መንጎራደድ ጀመረ።
ቆይ አንቺ ሴት አብደሻል እንዴ? የፈጣሪ ያለ። ቆይ እና ምን ይሁን ነው የምትዩ? ምልክታቸው አንድ አይነት ሆኖ ነገር ግን የተለያየ በሽታ እንዳለ አታውቂም? እሺ በይ ቀጥይ
አላት። እጁን እያወናጨፈባትና ይበልጥ በፍጥነት እየተንጎራደደ ሊባኖስን ማውራቷን ቀጠለች። እኔ ማለት የፈለግኩት ስትል ትዕግስት ያጣው ያቤጽ ሊባኖስ አጠገብ ቁጭ ብሎ እያፈጠጠባት
ሆ ለምን የምትናገሪውን ነገር አትናገሪም?
አለ። ሊባኖስም እሺ ልነግርህ ነው ያቺ ልጅ ዛሬ ሞታለች አለችው። ያቤጽ ግራ ተጋባ።
ቆይ አንቺ ሴት ምን እያወራሽ ነው? በፈጠረሽ አምላክ አምላኬ ሆይ አሽሙር አይደለም በለኝ። ቆይ ጽናት ትሞታለች እያልሽ ነው?
አላት። ሊባኖስም አይ እንደዛ ሳይሆን አለች። ያቤጽ የሊባኖስን እጅ ይዞ እንባ እየተናነቀው
ቆይ ምንድን ነው ንገሪኝ በፈጣሪ
አላት። ሊባኖስም እዩልክ ልጅቷ የሞተችው እኮ በሽታውን መቋቋም ስላቃታት ነው። ደግሞ የኔ ሚጢጢን በበሽታዋ እንድትቋቋም ለማድረግ አሁን ብዙ የሚያስደስቷትን ነገሮች ማድረግ አለብን። ተስማማን አለችው። ያቤጽም
አዎ አዎ እሺ ተስማምተናል
አላት። ሊባኖስ ፈገግ ብላ እሺ ጥሩ፣ ዛሬ ሁለቱም ቆንጂቶች እህትማማቾች ሲመጡ ጥሩ ጊዜ እናሳልፋለን አለች። ያቤጽን አቅፈው ያቤጽም
እሺ ጥሩ፣ ግን ጽኑ አትመጣም
አላት። ሊባኖስም እንዴ ለምንድን ነው የማትመጣው? የት ልትሄድ አለችው። ያቤጽም የተፈጠረውን ነገራት። ሊባኖስ እባክህ ዝም በላት ትመጣለች፣ ጨክና አትቀርም። በእኛ ብትጨክን በእህቷ ጨክና አትቀርም። አሁን በቃ የምንሰራውን ነገር ገዛዝቼ ልምጣ ብላ ብድግ አለች። ያቤጽ
አብሬሽ ልሂድና አሸከምልሻለሁ
ሲላት ሊባኖስ አይ አያስፈልግም፣ ይልቅ ደመቁ ብስኩት ልትሰራ ትመጣለች፣ ስለዚህ እሷም ውሃ በማጋዝ አግዛት ብላ መኝታ ቤት ገብታ ተዘገጃጅታ የሳሎን በር ላይ እንደደረሰች ደመቁ መጣች። ሊባኖስም ውይ ደምዬ መጣሽ፣ እንዴት ነሽ? ጀርባሽን ተሻለሽ? አለቻት። ደመቁም አይ ዛሬ አልሰራም ልልሽ ነው አመጣጤ፣ በጣም አሞኛል ስትላት ሊባኖስ እሺ በቃ ሂጂ ቤትሽ እረፍት አድርጊ፣ ልጅ ያቤጽ በልና አብርከኝ በሩን ቆልፈክ አለችው። ያቤጽን በሩን ቆልፎ ከሊባኖስና ከደመቁ ጋር ወጡ። ሰዓቱ 12 ሰዓት ሆኗል። የነ ጽናት ቤት ፏ ብሎ ቡና ተፈልቶ የተለያዩ የምግብ አይነቶች ጠረጴዛ ላይ ተደርድረዋል። ጽናትም ልክ እሷና ያቤጽ ተጣልተው ታክሲ ከያዘችበት ቦታ ደርሳ ከታክሲው ወረደች። የሁሉም ሰው አይን ጽናት ላይ ነው። ጽናት ልክ ትንሽ እንደተራመደች ከፊት ለፊቷ አንድ ሸበላ በጣም የሚያምር የጨርቅ ሱሪ በሸሚዝ እና በ flat ጫማ አድርጎ እየመጣ ነው። ጽናት በውስጧ እሰይ ሰው ሁሉ እኔ ላይ ሲያፈጥ እኔም የማፈጥበት ሰው አገኘሁ አለች። ልጁ ወደ እሷ እየቀረበ መጣና ከፊት ለፊቷ ቆመ። ጽናትም አንገቷን ቀና አድርጋ አይኖቹን አየቻቸው። እሱም ትኩር ብሎ አያትና አላት።
ጽኑ
ጽናት ማመን ተሳናት። ይሄ ከፊት ለፊቷ የቆመው በጣም ማራኪ ቁመናና መልክ ያለው ልጅ ያቤጽ እንደሆነ ስታውቅ ያቤጾ አለችው።
ወዬ ጽኑዬ
አላት። ጽናት ፈገግ ብላ የእውነት አንተ ነክ የእውነት አንተ ነክ ግን አለችው። ያቤጽም
አዎ ጽኑዬ እኔ ነኝ። እንዴት ነው አምሮብኛል?
አላት እጆቹን ከፍ አድርጎ። ጽናት ፈገግ ብላ በጣም የኔ ሸበላ ቃል የለኝም፣ ጨበሬ ጸጉርክ ችፍ ያለው ጺምክን ተስተካክለ ያንን ኮተት ልብስህን ቀይረክ እንዴት እንደምታምር ለመጀመሪያ ጊዜ ፊትህን በደንብ ያየሁት ስለተቀየርክ ደስ ብሎኛል ብላ አቀፈችው። ያቤጽም ይበልጥ አጥብቆ እቅፍ አድርጋት አላት።
ጽኑዬ
ጽናትም ወዬ ያቤጾ ስትለው
ጠዋት ላስከፋዎች ነገር ይቅርታ፣ እማትመጪ መስሎኝ ከፍቶኝ ነበር። ነገር ግን ሊቦ ትመጣለች ብላ ተስፋ ሰጠችኝ
አላት። ጽናትም ከአቤጽ እቅፍ ሳትወጣ የምር ብቀር ታዝን ነበር አለችው። ያቤጽ ከእቅፉ አውጥቶ ጉንጭና ጉንጯን በሁለት መዳፉ ይዞ
በጣም በጣም ጽኑዬ፣ እኔ ያላንቺ አልችልም
አለና ግንባሯን ሳማት። ይህን የነበር የጽናት ልብ በኃያሉ የመታው። ያቤጽ ብሏት የማያውቀውን ቃላቶች ብሏት ከዛም አልፎ ደግሞ ግንባሯን ለመጀመሪያ ጊዜ በፍቅር አይን እያያት ሲስማት እንዴት ልቧ አይመታም? ይመታል እንጂ። ጽናት ቀና ስትል ከያቤል አይኖች ጋር ተገጣጠሙ። ያላወቀችው ኃይል መጥቶ ወደ ያቤጽ ከንፈር መራት። አይኗን ጨፈነች። ያቤጽም አይኑን በስሱ ጨፈነው። ያሉበት ቦታ ታክሲዎች በፍጥነት የሚጓዙበት እንጂ ሰው የሚያልፍበት አይደለም። ልክ በከንፈሮቻቸው መካከል ትንሽ ክፍተት ሲቀር ልባቸው ለጉድ ይመታ ጀመር። በመጨረሻ ከንፈርና ከንፈራቸው ተነካካና ሳመችው፣ እሱም ሳማት። ይህን የነበር ጽናት የያቤጽ እቅፍ ውስጥ ሆና ከሀሳቧ የነቃችው። የያቤጽ እቅፍ ውስጥ ሆና በሰማችው የመኪና ክላክስ ነበር። ወይ እውነት አልሆነ ወይ ሀሳቤ ላይ አልቆየው አለች በውስጧ የመኪና ክላክሱን ወደ ሰማችበት አቅጣጫ እየዞረች። የባለ ክላክሱ የበጸሎት አለቃ ነበር። ጽናት የያቤጽን እጅ እየጎተተች ከኋላ ጋቢና ላይ በጸሎት አለች። መኪና ውስጥ ከገቡ በኋላ ጽናት እህቴ እንዴት ነሽ? አንቺስ እንዴት ዋልሽ? አለች። የበጸሎት አለቃ እያየችው ደህና ነኝ አንቺስ? አላት። በቀኝ እጁ እያሽከረከረ በግራ እጁ ደግሞ የበጸሎትን ጣቶች ከጣቶቹ አጣምሮ ይዞ ጽናት ይህንን ስታይ ማመን አቃታት። እህቴ አለቻት። ወይ የኔ ልዩ ስትላት እጅሽ አለቻት። የበጸሎት አለቃ ደንግጦ የበጸሎትን እጅ ሊለቃት ሲል በጸሎት ቆይ አለችና እጁን ይበልጥ አጥብቃ ያዘችውና የኔ እህት ጽናትዬ አትንቀልቀይ እሺ፣ ጥያቄሽን በኋላ ይደርሳል አለቻት። ጽናትም እሺ እህቴ አለቻት ድምጿን ቀነስ አድርጋ። ከዛ በልቧ ምን አለበት ያቤጽም እጅን ቢይዘኝ ብላ ተመኘች። ያቤጽ በመስኮቱ በኩል አፍጥጧል። አሁን ቤት ደረሱ። ያቤጽ ከሁለቱም ቀደም ብሎ በሩን ከፈተው። ጽናት እንዴ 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 አራራራራ ግድግድግድ ደስ ሲል አለች። በጸሎት ግራ ገብቷት እህቴ ምን ነው አለች። በዚህ ሰዓት ነበር የሊባኖስ አይን የበጸሎትና የአለቃዋ የተጣመረውን እጅ አይኗ ያረፈው። አረ ጉድ ዛሬ surprise አረጋለሁ ብዬ ራሴው ተደረግኩ አለች። ጽናትና ያቤጽ ፈገግ አሉ። የበጸሎት አለቃ ተሸማቀቀ። ምክንያቱም ሊባኖስ ከተጣመረው እጃቸው አይኗን መንቀል ስላልቻለች። ሊባኖስ በመጨረሻ ሀሳቧን ሰብስባ በሉ በሉ ቁጭ በሉ አለች። ከዛ ቤቱ ድምቅ አለ። ሊባኖስ ቡና እያፈላች ነው። ሁሉም ሊባኖስ የሰራችውን ጣፋጭ ምግብ እየተመገቡ ነው። በቃ ቤቱ በጣም ደምቋል። ልክ ምግባቸውን ተመግበው ሁለተኛ ቡና እየጠጡ በጸሎት ድምጿን ከፍ አድርጋ ስሙኝ፣ ዛሬ ሁለት ደስ የሚል ነገሮች እነግራችኋለሁ አለች። ጽናትም እሺ እህቴ በያ ንገሪን እባክሽ አለቻት። በጸሎትም የምትናገረው ጠፍቶባት መንተባተብ ጀመረች። የሁሉም አይናቸው ልባቸውና ጆሯቸው በጸሎት ላይ ሆነዋል። በጸሎት ግን መናገር አቃታት። ሊባኖስ በያ የኔ ቆንጆ ንገሪን አታጓጊን እንጂ አለቻት። ጽናትም በጣም ጓጉታ እህቴ ባክሽ ንገሪን ስትላት ያቤጽ
አረ በዚህ ይደብራል። ምንድን ነው እንዲህ ማጓጓት?
አላት። በጸሎትም ማጓጓት ፈልጌ እኮ አይደለም፣ እንዴት ብዬ መግለጽና መናገር እንዳለብኝ ከብዶኝ እንጂ ዛሬ ሁለት ነገሮች እነግራችኋለሁ አለችና ብድግ ብላ እጇን ወደ አለቃዋ ሰደደችው። እሱም ተነስቶ እጇን ያዛት። ይቀጥላል። ክብራና ክብራት ጽናት ክፍል 29 ይህንን ይመስል ነበረ። ጽናት በክፍል 30 እስከምንገናኝ ቸሩ ሁሉ ይግጠመን እያልኩኝ አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩ። በሌላ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን፣ ሀገራችን ኢትዮጵያን ሰላሟን ይመልስልን፣ ዓለማችንን ከክፉ ይጠብቅልን እያልኩኝ ከወዲሁ ሰናበታችኋለሁ። ሰናይ ጊዜ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት share፣ like እያደረጋችሁ አበረታቱኝ። Bye bye። አቅራቢ ይፋት መልቲ ሚዲያ።